ማርክዬ ማለት ነው። ዛሬ እናትህ በእንባ ከአንጀት፣ እናት ስትመርቅ ከአንጀት ነው። ዛሬ ከአንጀታቸው በእንባ ያገኘው ምርቃት ሁሌም አብሮህ ይሄዳል። የተደሰተ እንጀራ ታገኛለህ። ምናልባት በህይወት ፈተናዎች ቢበዙብህ ነው፣ ምናልባት ብትንገዳገር ነው። ግን እመነኝ መቼም አትወርቅም። ምክንያቱም የእናትህ ከአንጀታቸው ምንም ሳያስቀሩ የመረቁ ምርቃት አለና እውነት በልጆች አግኘው። ቀላል ነገር አይደለም። አንተም ወልደ እናትህ ዛሬ በአንተ እንዳረፉ አንተም አግብተህ ወልደ በልጆች የምታርፍ ያድርግ። ማርክዬ እንደዚህ ቪዲዮ አስደስቶኝ አያውቅም። በእርግጥ ብዙ ጊዜ እናትን ስታስደስታለሁ፣ ግን የዛሬው እኔ ለየት ነው ያለብኝ። እውነቴን ነው የምላችሁ ቤተሰብ። ትናንትና እንግዲህ ያው በሰራው ቪዲዮ ላይ ማርክ እንግዲህ እናቱን surprise ለማድረግ እንግዲህ ጎንበስ ቀና ብሎ ቤቱን አሳድሶ ሶፋ ገዝቶ ቤቱን የሌለ ቀይሮ እንግዲህ mother ን ሲጠብቁ surprise ሊያደርጉ welcome የሚል ኬክ አዘጋጅተው ሲጠብቁ እንግዲህ mother መንገድ ነበሩ። መኪና ባለማግኘት ቀርተው ነበር። ሌሊት እንግዲህ ሙቪ ያልቀረ፣ ብሩኬ ያልቀረ፣ ኤፊ ያልቀረ እና እዛው ቤቲ አንድ ቦታ ተሰብስበው ተኝተው እንግዲህ mother ሌሊት እገባለሁ እንዳሉት ያው ሌሊት ገብተዋል ማለት ነው። እና በዚህ አጋጣሚ ሌሊት ተነስተው እንግዲህ mother ን በስልክ እንቅልፍ አጥተው ማለት ነው እየጠበቁ እየጠበቁ እንግዲህ mother ም ከች ብለው መጥተው እንግዲህ surprise አድርጓቸዋል ማለት ነው። እንደዚህ surprise የሚያደርግ እንጀራ ይስጥ ማርክዬ። እውነት mother ካንጀታቸውን የመረቁት እግዚአብሔርን ነው ምልህና እናቱን የሚያሳርፍ ወጣት ውስጤ ነው በቃ እንጃ። በተለይ እናቱን የሚያስደስት ወጣት እኔ በዚህ ቪዲዮ የሌለን የተደሰትኩት ጌታን እመኑኝ። ማርክ ደግሞ በቅርቡ በእናት ምርቃት 200,000 K ትገባለህ ማለት ነው። ምክንያቱም የእናት ምርቃት አለ የማታዳላ፣ ብትሰጣት ባሰጣት ሁሌ ፍቅሯ ትኩስ የማይቀዘቅዝ ወረት የሌለበት ሁሌም ፍቅሯን የምትሰጥ የማርክዬ እናት ምን ልስጥህ አሉት ማዘርዬ፣ እርሱ ሁሌም የማይቀዘቅዘውን የማይቀይረውን ወረት የሌለበትን ፍቅሮትን እየሰጡ አሳድገዋል። አሁን ደግሞ ተራው የማርክ ነው። እሱ ነው እናቱን አሁን የመንከባከብ የመጦር አይዞሽ አለሁልሽ እናቴ ማለት አሁን የእሱ ነውና እርሶ ምን ይሰጡታል? እርሶማ ብዙ ነገር ሰጥተው ለዚህ ደረጃ አብቅተውታል። አሁን የእርሶ ማረፊያ ጊዜ ነውና እኔ እንደዚህ ቪዲዮ የተመቸኝ ቪዲዮ የለም። እግዚአብሔርን ነው መላችሁ። በጣም ነው ደስ ያለኝ። ማርክዬ እንጀራ ይውጣልህ ማለት ነው። ጓደኞችም ትብብራቸው ያው ኤፍሬምም ያክስት ልጅ ነው። ትብብራቸው ከምላችሁ በላይ ነው። በቃ እውነት እኔ ቃላት ነው ያጠረኝ። በቃ አላቅምና እና ስትደሰት የደስታ ለቅሶ ስታለቅስ እንደማየት ምን የሚያስደስት ነገር አለ? በእግዚአብሔር እውነት እኔ በቃ እናትን prank አታድርጉ። እግዚአብሔርን ነው የምላችሁ። እኔ prank የሚሉት ነገር አይመቸኝም። እና surprise ብቻ ነው የሚገባት። እንደዚህ ወጣ ብላ ስትመጣ የሚያስደስት ነገር አስባችሁታል? እናት በልጆቿ ስትደሰት ምንም አድርጉላት ትንሽ ነገር፣ እናት ትንሽ ነገር ነው ልጆቿን ለመውደድ ለመመረቅ። ባታረጉላትም ትመርቃለች፣ ባታረጉላትም እናንተ በመኖራችሁ በማደጋችሁ ራሱ እሷ ሁሌም ደስተኛ ናትና በህይወት እስካላችሁ እናቶቻችሁን አስደስቱ። ማርክዬ እንኳን እናትህ በሰላም መንገዱ ቀንቷቸው ምንም ነገር ሳይነካቸው እግዚአብሔር እቅፍ ድግፍ አድርጎ እንኳን በሰላም ለ surprise ኡ በሰላም አስገባቸው። ረጅም እድሜና ጤና ይስጥልህ ማለት ነው። እውነት ይኑሩልህ። እናት ጌጥ ናት። እውነቴን ነው። እናት ልብስ ናት። እናት ገበና ናት። በቃ እናት እኔ እንጃ እንደ ስሟ ሶስት ብትሆን ጥሩ ነበር። አንድ ብቻ ነች እና እናት መገለጫ የላትም። እና እኔ እውነት ለመናገር ቤተሰቦቼ እግዚአብሔርን ነው የምላችሁ ከማርክ በላይ እኔ እንደዚህ ቪዲዮ አጣጥሜ ያየሁት ቪዲዮ የለም። የማርክን ቪዲዮ ጌታ ምስክሬ ነው የምላችሁ። በቃ እኔ እንጃ እናትን ሲያስደስቱ ሳይ ውስጤ ይደሰታል፣ ሊሆን የማላውቀው ስሜት ይሰማኛልና ማርክዬ እድሜና ጤና ለእናት ይስጥልህ። አንተም የሚያሳርፍ እንጀራ ይስጥ። እናት መቼም በእንባ ነው የመረቁህና እግዚአብሔርን የምታርፍበት እንጀራ እግዚአብሔር ይስጥ። አንተ እውነት ከልብ የዚህ ዘመን ወጣት ነህ፣ እውነት ከልብ ማለት ነው። እና ሁሌም እንደምለው ብትንገዳገድ እንጂ የእናት ምርቃት ቢርክበት ተከትሎ ይድጋል። እግዚአብሔር እቅፍ ድግፍ አድርጎ ያሳድግህና ለእናትህ የበለጠ ትልቅ ነገር የምታደርግና እናትህን የምታሳርፍ እናትህ በአንተ የምታርፍ ያድርግ። እኔም እውነት ከልቤን የመረኩት ጌታ ምስክሬን በቃ እኔ እንጃ የሆነ ነገር ነዘረኝ ነዘረኝ። በተለይ እናት ሲደሰቱ ሳይ በእንባ ሲመርቁት ሳይ የሆነ ማላቀው ስሜት ነው የመጣውና የእናት ነገር ደግሞ አልችልም። እውነት በጣም ነው እኔ እንጃ እናት ሲሉ ራሱ ውስጤ የማላቀው ስሜት ነው የሚሰማውና ማርክዬ።
እንግዲህ ከዚህ የበለጠ ምንም ማለት አልችልም። እናትን እድሜና ጤና ይስጥልን።